ለዚህ ነው ሕይወትን የማላምናት። ለዚህ ነው መኖር የሰው ስም ብቻ ነው የምለው። ለዚህ ነው አለው ማለት ነውር የሚመስለኝ። ለዚህ ነው ሳለን እንከባበርና
ኢና ሊላሂ ወኢና ኢለይሂ ራጅዑን። በጣም የሚያሳዝን ዜና ከወደ ሳዑዲ አረቢያ ተሰምቷል። እንግዲህ ውድ ተመልካቾቼ፣ በባለፈው ወርቃ ጅዳ ላይ ተገንታ ሆስፒታል የገባች ልጅ ብዙዎቻችሁ በቲክቶክ ተመልክታችኋት ሊሆን ይችላል። እንግዲህ በስተመጨረሻም ዛሬ ሕይወቷ እንዳለፈ ተናግረዋል። ለጊዜው መጠለያ ያስገቧት ልጆች ነበሩ። እንግዲህ ልጅቷ እንደተናገሩት በባለፈው ሀገሯ መኮይ ከከሚሴ ትንሽ ወጣ ብሎ በምትገኝ አካባቢ ተወልዳ እንዳደገች ተናግረዋል። ነገር ግን ያው ሀበሻ ወርቋ አግኝተዋት ወስደው ቤታቸው ወስደው አስጠግተዋት ነበረ። ከዛም ሐኪም ቤት ገብታ በ social media ገንዘብ እንዲሰበሰብላት እንድትረዳ ብዙ ሰዎች ቪዲዮ ሰርተውላት ነበረ። ነገር ግን አልተረፈችም። በዛው ባለችበት ሀገር በሳዑዲ አረቢያ ጅዳ ሕይወቷ አልፏል ማለት ነው። እንግዲህ ለቤተሰቦቿ መጽናናትን እንመኛለን ማለት ነው። ውድ ተመልካቾቼ፣ በጣም ያሳዝናል። እንግዲህ ወጥቶ ከመቅረት ከእንደዚህ አይነት አደጋ በተለይ በተለይ በሰው ሀገር ላይ ሆናችሁ በማይታወቅ በሽታ ተይዛችሁ ተሰቃይታችሁ በዛው በሰው ሀገር ህይወታችሁ ማለፍ ማለት በጣም ትንሽ ይከብዳል። እንግዲህ ውዶችዬ፣ ይችን ልጅ ፎቶዋን እያዟዟሩ መለጠፉ ምንም የሚጠቅማት ነገር ስለሌለ ለቤተሰቦቿ እንዲሁም ለወዳጅ ዘመዶቿ ገንዘብ ተዋጥቶ ወደ ሀገር አስክሬኗ ገብቶ በተወለደችበት ቀዬ ቤተሰቦቹም ከቤተሰቦቻቸው ጋር ተሰብስበው እንዲሁም ተወዳጅ ዘመዶቿ ጋር በሀገሯ አፈር እንድትቀበር ያላችሁን ትብብር እንፈልጋለን ማለት ነው። እስኪ ለትውስታ ያክል ወደኋላ ልመልሳችሁና ከነ ህይወቷ ጅዳ ላይ በምን ቦታ እንደተገኘች እስኪ መለስ አድርጌ ላሰማችሁና ነገሮች ሁሉም ይገባችኋል ማለት ነው። ቤተሰብ፣ ቪዲዮውን እስከ መጨረሻው like አድርጉት፣ ተከታተሉ።
ሰላም ወንድም እህቶች፣ እቺ እህታችን ጅዳ ሀዲቃ አሚር ማጅድ አካባቢ በጣም ታማ ወድቃ ነው ያገኘናት። ስለዚህ እቺ እህታችንን መርዳትም ሆነ መተባበር የምትፈልጉ ስልክ ቁጥሯን አስቀምጥላችኋለሁኝ። ሲቀጥል ህመሟ ምን እንደሆነ ምንም የተረጋገጠ ነገር ስለሌለ እኛ ለጊዜው መጠለያ ሰጥተናታል፣ እኛ ጋር አስጠግተናታል ለጊዜ። እና መተባበር የምትችሉ የምትፈልጉ ካላችሁ አድራሻዋን ስልክ ቁጥሯን አስቀምጥላችኋለሁኝ። አይ እናቃታለን የምትሉም ካላችሁ ከታች በማስቀምጥላችሁ ስልክ ቁጥር ማግኘት ትችላላችሁ። ሙሉ ስሟ ማን ነበር? ስናም ይስማ እንድሪስ። ሙሉ ስሟ ይስማ ሙሄ እንድሪስ። አድራሻ የተወለደችበት መኮ ወደ ከሚሴ ገባ ብሎ ብላኛለች። ስለዚህ የምታቋት ካላችሁ እና እንተባበራታለን እናሳክማታለን የምትሉም ካላችሁ ከታች ስልክ ቁጥሯን አስቀምጥላችኋለሁኝ። ኤምባሲውም መተባበር የሚችልበትን መንገድ እና አጋጣሚ ያገኘናት መረጃውን ያገኘነው በዛ ሀዲቃ መኖሯን ከብሬክስ YouTuber ነው። እና ለማንኛውም የምታቋት ካላችሁ እንዲሁም ሰው ነኝና ነገ የሚደርስብኝ አላቅም የምትሉ ካላችሁ መርዳት የምትችሉ ካላችሁ መርዳት ትችላላችሁ።
ያው እንደሰማችሁት እንግዲህ ውድ ቤተሰቦቼ በዚህ መልኩ ነበር ወርቃ የተገኘችው። ወርቃ የተገኘችበት ደግሞ ዋናው ምክንያት ብሬክስ ሀበሻዊ ነበረ ቪዲዮ የሰራላት ሰው ፈልጎ በዛው አካባቢ ያሉ ሰዎች እንዲያነሷት ያስደረገው እሱ ነበረ። እንግዲህ አንስተው ቤት ወስደው ለማሳከም ከፍ ዝቅ እያሉ ነበረ። እሷን ለማሳከም ብዙ እርዳታዎችን እየጠየቁ ነበረ። ቁጥሯንም አስቀምጠው አካውንትም ድረስ አስቀምጠው ብር እየሰበሰቡ ነበረ። ነገር ግን ያው አልተረፈችም። ያው እንግዲህ በሰው ሀገር ላይ ህይወቷ አልፏል። ካሁን በኋላ እንግዲህ ውድ ኢትዮጵያውያኖች ይችን ልጅ መርዳት የሚቻለው ወደ ሀገሯ ገብታ በሀገሯ አፈር እንድትቀበር ሁሉም ሰው መተባበር፣ ምክንያቱም ነገ ጧት ሁላችንም ስለሚደርስብን እንደው እንደዚህ አይኗ ከርተተተተተት እንዳለ በሰው ሀገር ቀረች። ወላሂ ልዓዚም በጣም ታሳዝናለች ልጅቷ ማለት ነው። እንደው ሁኔታዋ አይኗ እንደዚህ ከርተተት ሲል ወላሂ በጣም አሳዝናኝ ነበረ። በባለፈው ቪዲዮውን ስናይ በጣም ነበር ሁላችንም ልባችን የተነካውና ማንም ሳይኖራት ማንም ቤተሰብ ሳይኖራት በሀሪቃ ላይ ነበር ወርቃ የተገኘችው ማለት ነው። እንግዲህ ከአረቦቹ ቤት ወጥታ ጥለዋትም ሊሆን ይችላል፣ ወስደው እዛ አካባቢ ሀበሻ እንዲያገኛትም እዛ አካባቢ ጥለዋት ሊሆን ይችላል። እንግዲህ ምንም እንደሆነም አይታወቅም። ያው ወስደው ነው እንግዲህ እዛ ቦታ ላይ ጥለዋት ሀበሻ ነው ያነሳት ማለት ነው። እንግዲህ ውድ ተመልካቾቼ ያው ምን ህይወታችን የሚያልፍበትን ቀን ስለማናውቀው በሰው ሀገር እንግዲህ ስንወለድ ጀምሮ ነው የምንሞትበት ነገር የተመዘገበው ማለት ነው። እኛ ባልነው ሳይሆን ነገር ግን ሞት አይቀርም። ነገር ግን በሰው ሀገር ላይ ሲሆን ትንሽ ያማል ወላሂ። በሰው ሀገር ላይ በሽታ፣ በሰው ሀገር ላይ ሞት፣ በሰው ሀገር ላይ ያልታሰበ አደጋ በሰው ላይ ሲደርስ በጣም ያሳዝናል ወላሂ። ያለምንም ቤተሰብ ያለምንም ነገር ውጭ ላይ ወርቃ መገኘት ማለት በጣም ከባድ ነው ወላሂ፣ በጣም ያሳዝናል። ስለዚህ በያላችሁበት ፈጣሪ ይጠብቃችሁ፣ ከእንደዚህ አይነት አደጋ አላህ ይጠብቃችሁ። የሄዳችሁበት ዓላማ ተሳክቶ በስነ ስርዓት ወደ ሀገራችሁ አላህ ይመልሳችሁ ነው የምለው። በጣም ነው ልቤን የነካችኝ፣ በጣም አሳዝናኛለች ወላሂ። እንደዚህ እንዲሁ አይኗ ተንከራቶ የታመመችውን በሽታ እንኳን አውጥታ ለሰው ሳትናገር፣ ለቤተሰቦቿ እንዴት እንደሆነች እንኳን ሳታወራ አይኗ እንደዚህ ከርተተት እንዳለ እሷ ሀገር ላይ ቀረች። ወላሂ አላህ የረሐማት፣ ቤተሰቦቿንም አላህ መጽናናቱን ይስጣችሁ። ሌላ ምንም የምለው ነገር የለም። መቼም ቤተሰብ አልታድልም። አንድስ የሞተ ሞተ፣ ነገር ግን ያለ ቤተሰብ አልታደለም። ወላሂ ልዓዚም በጣም ነው የሚያሳዝነው። ልጃችን ተለውጣ ሰርታ ተቀይራ እኛንም አሳልፋለን ትመጣለች እያሉ እየጠበቁ ነገር ግን በሰው ሀገር ላይ ሞታላችኋለች ተብሎ ሲነገር አስክሬኑ በሳጥን ተጭኖ ሀገር ሲገባ በጣም ልብ ይነካል። ወላሂ በጣም ልብ ይሰብራል። ማሰቢያ ያለው ሰው፣ ቅንጭላት ያለው ሰው እንደዚህ አይነት ነገር ዝም ብሎ ማለፍ ትንሽ ይከብዳል። ቪዲዮውን ብዙ ሰው እንዲመለከተው like፣ share አድርጉት። ኢንሻአላህ ልጅቱም እንግዲህ ሁላችንም ያለንን ተባብረን ወደ ሀገር አስክሬኗ እንዲገባ እንኳን የማድረግ ትብብራችንን ማድረግ ስላለብን ነው። ወዳችኋለሁ፣ በጣም አከብራችኋለሁ። በሰው ሀገር የምትኖሩ እህት ወንድሞቼ ፈጣሪ ይጠብቃችሁ፣ ይመቻችሁ።